በ2 ዓመት ውስጥ ሚሊዮኖች ሆነናል። ይሄ ጦርነት እየቀጠለ ሲሄድ እርግጠኛ ሆኜ መናገር የምችለው ከክላሽ ወደ ብሬን፣ ከብሬን ወደ ስናይፐር፣ ከስናይፐር ወደ ዲሽቃ፣ ከዲሽቃ ወደ ዙ፣ ከዙ ወደ ሞርተር፣ ሄሊኮፕተር እንታጠቃለን። እመኑኝ፣ ነገ ከነገ ወዲያ ፋኖ በምድርም በሰማይም ነው የሚዋጋው።
የአማራ ልጅ ፋኖ፣ የኢትዮጵያ ልጅ ጀግና፣ አንድ ጥይት ለጠላት ተኩሶ የማይስት ዘራተ ዋ ዋ ዋ።
እናንተ የበላይ ዘለቀ ልጆች፣ እናንተ የኮሎኔል ታደሰ ሙሉነህ ልጆች፣ እናንተ የጀግናው አርበኛ ዘመነ ካሴ ልጆች አላችሁ አላችሁ። ይሄ ነው አማራ፣ እንደዚህ ነው። ይሄ ነው አማራ። ትናንት ብልሆች የአማራ ጥያቄ ለዘመናት በግፈኞች ተሽቀንጥሮ እንደጣለ እየታወቀ የአማራን ሕዝብ፣ የሀገሪቱን ግማሽ percent የሚሸፍነውን የአማራን ሕዝብ ገፍተው የራሳቸውን ጥቅም አስከብረው ኢትዮጵያን ገነጣጥለው ከፋፍለው አማራውን የጦስ ዶሮ አድርገው የነበሩት የታሪክ ቆሻሾችን ለማስወገድ ብልሆች ጀግኖች ቆመውም አልፈውም ታሪክ የሚዘክራቸው ሐውልት የሚቆምላቸው ህያው ጀግኖች ያቋቋሙት ነው የአማራ ሕዝብ ኃይል ፋኖ። አንድ ይሞላል። አዎ፣ ትህነግ ከትግራይ ተነስቶ አዲስ አበባ በሚያደርገው የኃይል ግስጋሴ አማራን ዘርፎ አማራን የጦስ ዶሮ መረማመጃ ድልድይ አድርጎ ለማለፍ ሲሞክር እና አብይ አህመድ ደግሞ የአማራ ሕዝብ አራሽ፣ ተኳሽ፣ ቀዳሽ ነህ፣ ተነስ ተዋጋ፣ የብልጽግና ስርዓት አስቀጥልልን ብለው ጠሩት። ያን ጊዜ ግን አማራ ትህነግና ኦነግ ለሚያደርጉት ውጊያ ሳይሆን ለራሴ ዕጣ ፈንታ ነው መፋለም ያለብኝ ብሎ ነው በልባሞች፣ በብልሆች፣ በጀግኖች የአማራ ሕዝብ ኃይል ፋኖ የተቋቋመው። ከዛስ ጦርነቱ ተገባዶ ድርድር ሲባል አማራን ያላካተተ፣ አማራን ያልካሰ፣ የአማራን ጥያቄ ከግምት ያላስገባ ሆነ። በዚያ መካከል ግፈኞች፣ ፋሽስቶች የህግ ማስከበር ብለው መሪዎቻችንን እና አርበኛ ዘመነ ካሴን እና አስረስ ማረ ዳምጤን ለማሳጣት የሄዱበት ርቀት ዓለም ያወቀው የአደባባይ ሀቅ ነው። ከብረት የጠነከሩ ከአለት የደነደኑ መሪዎቻችን ስንት ከሞት መንጋጋ አምልጠው በጀግንነታቸው ተፋልመው እያደራጁ እያሰለጠኑ እያስታጠቁት ይደርሰዋል። ስለዚህ በመጀመሪያ የአማራን ሕዝብ እግር ከወርች አስሮ ይዞት የኖረውን ብአዴንን በ3 ቀን በጣጥሶ የጣለው የአማራ ሕዝብ ኃይል ፋኖ ነው። የአማራ ሕዝብ ኃይል ፋኖ አንድ ሞራል። አሁን ብአዴንን 100% አፍርሰናል። አሁን የአማራን ግዛት 90% ተቆጣጥረናል። ቀጣዩ ግስጋሴያችን ብልጽግና የሚባለውን ፋሽስታዊ ስርዓት ለመጣል ነው። አማራ 17 ሚሊዮን ጠመንጃ አለው። የአማራ ሕዝብ ኃይል ፋኖ ጎጃም ተመስርቶ ለአራቱም ክፍለ ሀገሮች አርአያ የሆነ የትግል ድርጅት ሲሆን 1000 አንሞላም ነበር። በ2 ዓመት ውስጥ ሚሊዮኖች ሆነናል። ይሄ ጦርነት እየቀጠለ ሲሄድ እርግጠኛ ሆኜ መናገር የምችለው ከክላሽ ወደ ብሬን፣ ከብሬን ወደ ስናይፐር፣ ከስናይፐር ወደ ዲሽቃ፣ ከዲሽቃ ወደ ዙ፣ ከዙ ወደ ሞርተር፣ ሄሊኮፕተር እንታጠቃለን። እመኑኝ፣ ነገ ከነገ ወዲያ ፋኖ በምድርም በሰማይም ነው የሚዋጋው። በየወረዳው በየቀጠናው በሺዎች የሚቆጠሩ ወጣቶች እየሰለጠኑ እየታጠቁ ነው። ትናንት ከትናንት ወዲያ ባለፉት 40 50 ዓመታት አማራ ተምሮ ፊደል ቆጥሮ ከዩኒቨርሲቲ ተመርቆ በዲሞክራሲ የትግል ጥያቄ ነፃነቱን ማንነቱን ለማስከበር የርስት የተገፋ ማንነት ጥያቄውን ለማስመለስ ብዙ ዋጋ ከፍሏል። ብዙ ርቀት ሂዷል። ካሳለፍነው የሂሳብ ኬሚስትሪ የ15 የ16 የ20 ዓመት ትምህርት ይልቅ ዛሬ እያሳለፍን ያለነው በአካሉ የዳበረ በአእምሮ የሰለጠነ የታጠቀ ዓላማ ያለው ትውልድ ትልቅ ዋጋ አለውና ይህ ትውልድ አይደለም ወደኋላ መመለስ፣ ለደቂቃ ባለበት ቦታ የሚቆምበት ጊዜ የለውም። ስለዚህ መላው አማራ በዚህ የጦርነት ዘመን እየተጠራራ፣ እየተናበበ፣ እየሰለጠነ፣ እየታጠቀ፣ ከጠላት ጋር ጉሮሮ ጉሮሮ እየተናነቀ፣ ጠላት የታጠቀውን መሳሪያ በእጁ እያስገባ ስለሆነ የሚከፈለው መስዋዕትነት ትናንትን ዛሬና ነገን ታሳቢ ያደረገ ስለሆነ በመላው ዓለም የሚገኝ አማራ ወገናችን፣ መላው የዓለም አቀፉ ማህበረሰብ አማራ የሚፋለመው ከ70 ሚሊዮን የአማራ ሕዝብ ዕጣ ፋንታ ከአማራ ታሪካዊ ርስት ባሻገር የተዛባውን የሀገሪቱን የፖለቲካ ሚዛን ለማስተካከል፣ ግፈኞች የያዙትን የታላቋን ኢትዮጵያ መንበር ሚዛን ለማስጠበቅ መሆኑን አውቃችሁ እኛ እዚህ ያለነው በሌላም በአራቱም ክፍለ ሀገር ያሉ የፋኖ አባላት እኛ ተሰውተን እኛ ዋጋ ከፍለን የኃይል ሚዛኑን ያዛቡትን ግፈኞችን ታግለን ጥለን የመጪውን ትውልድ የአማራ ሕዝብ መጪዋን ኢትዮጵያን መጪውን ዘመን ብሩህ ለማድረግ ነውና የዚህ ታሪክ አካል በመሆናችሁ እንኳን ደስ አላችሁ። ዛሬ ስርዓቱ ፋኖን በሌብነት በዘራፊነት ይወነጅላል። የሆነውን ልንገራችሁ። ፋኖ በተቆጣጠራቸው ከተሞች ባንኮች ክፍት ናቸው። ሂደን ያለችንን 100ም 500ም 1000 ብር ወጪ እናደርጋለን። ገቢ ማድረግ ስንፈልግ ገቢ እናደርጋለን። ለወዳጅ ዘመድ ገንዘብ እንላላካለን። ፋኖ በተቆጣጠራቸው አካባቢዎች መብራት ይበራል። ተሽከርካሪዎች በሰላም ተፈትሸው ያልፋሉ። ፋኖ በተቆጣጠራቸው አካባቢዎች ማዳበሪያ በስነ ስርዓት በአግባቡ ተከፋፍሏል። ፋኖ በተቆጣጠራቸው አካባቢዎች የተፈጠሩ ችግሮች በሙሉ በሰለጠነ መንገድ ተፈተዋል። የስርዓቱ ገዳይ ቡድን በተቆጣጠራቸው ከተሞች ከዚህ በተገላቢጦሽ ነው የሆነው። ሴቶችን ይደፍራል፣ ይዘርፋል፣ ሞባይል ሳይቀር ይቀማል፣ ንጹሐንን ይገድላል። እኛ አሁን ይሄ ገዳይ ስርዓት ወደ አካባቢያችን ገብቶ ህዝባችንን እየመዘበረው እየጨፈጨፈው በመሆኑ ህግ ማስከበር ላይ እንገኛለን። ለዚህ ህግ ማስከበር ወደ ክልላችን ወደ አካባቢያችን የገባውን ገዳይ የጠላት ኃይል ለማስወጣት በሚደረገው ተጋድሎ ውስጥ መስዋዕትነት እየከፈሉ የሚገኙ ጀግና የአማራ ታሪካዊ ልጆች ዛሬም የድል ግስጋሴያቸውን ቀጥለውበታል። በአጭር ጊዜ ውስጥ ተናበን ተነጋግረን ከብረት በጠነከረ ከአለት በደነደነ ወኔያችን ጠላትን ጠራርገን ከክልላችን እናስወጣዋለን። ከክልላችን ከማስወጣት አልፎ ሁሉም ኢትዮጵያዊ በማንነቱ በዘሩ በቀለሙ ሳይሆን ኢትዮጵያዊ በመሆኑ ብቻ በራሱ ጥረት በራሱ የህይወት የስኬት ጉዞ ልክ ተሰፍሮ ስልጣን፣ ኢኮኖሚ የሚይዝበትን መንገድ እንፈጥራለን። የፋኖ ዓላማው ይሄ ነው። ግፈኞችን በአጭር ጊዜ እናስወግዳቸዋለን። ለዚህ እናንተ ዛሬ 4 ወር ሰልጥናችሁ በመጀመሪያ የሀሳብ ስንቅ ታጥቃችሁ፣ ቀጥሎ የአማራን ጥያቄ ተሸክማችሁ፣ ቀጥሎ እናንተ ተሰውታችሁ ወገናችሁን ነፃ ለማውጣት እዚህ ድረስ መጥታችሁ ሰልጥናችሁ የተመረቃችሁት የዛሬ ተመራቂዎች የዚህ ወርቃማ ዘመን የዚህ ወርቃማ ትውልድ አካል በመሆናችሁ ትልቅ ኩራት ሊገባችሁ ይገባል። ትልቅ ኩራት፣ ትልቅ ኩራት። ስለዚህ እኛ አልፈን እኛ ታግለን ተዋግተን መጪውን አማራን መጪዋን ኢትዮጵያን እናስተካክላለንና የዚህ ትውልድ አካል በመሆናችሁ በድጋሚ እንኳን ደስ አላችሁ። ዛሬ በጎጃም፣ በጎንደር፣ በሸዋ፣ በወሎ እንቁ የአማራ ልጆች ውድ ዋጋ እየከፈሉ ነው። ለዚህ ደግሞ ትግላችን ግብ እንዲመታ ትናንት ተናበን ብአዴንን እንደበተነ ሁሉ ነገ ከነገ ወዲያ ትግሉ የሚመጥነውን አደረጃጀት እየሰራን ብልጽግና የሚባለውን ስርዓት ከኢትዮጵያ ላይ ነቅለን እንደምንጥለው በአራቱም ክፍለ ሀገር ካሉ ፋኖ አመራሮች ጋር እየተነጋገርን ነው። እመኑኝ፣ አማራ ብቻ አይደለም ይህን ስርዓት የሚዋጋው። ወደፊት በብልጽግና ያልተማረረ፣ በብልጽግና ያልተገፋ፣ በእነ አብይ አህመድ የእብሪት የፋሽስታዊ ጉዞ ያልተደናቀፈ፣ ያልተጨፈጨፈ ህዝብ የለም ኢትዮጵያ ውስጥ። ያልተዘረፈ ያልተመዘበረ የለም። ጥያቄው የአማራ፣ ተጋድሎ የአማራ ከመሆን አልፎ የመላ ኢትዮጵያውያን ሊሆን ጫፍ የደረሰ በመሆኑ መላ ኢትዮጵያውያንም ይህንን ታሳቢ አድርጋችሁ ለአማራ የህልውና ተጋድሎ ዋጋ ሰጥታችሁ ከጎናችን እንድትሰለፉ ዛሬ በእናንተ በውድ ተመራቂዎቻችን ፊት ሆኜ መልእክት ማስተላለፍ እፈልጋለሁ። አማራ ላይጨርስ አይጀምርም። አላችሁ አላችሁ። አመሰግናለሁ።